አሁን 5 ሴንቲሜትር፣ 5 ሴንቲሜትር ጠጋ ጠጋ፣ ጥቁር ነገር ያለችበት ከፍ አድርገህ።
ተመልካቾቻችን፣ አሁን የደረሰን ዜና አለ።
በዩቲዩብ ተከታተሉ።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
ወደ ባህር ዳር የተላኩት የህወሓት ሰላዮች መያዛቸው ታውቋል። ዛሬ የመከላከያ ልብስ የለበሱ አመራራችን ጠፍቶብን ነው የሚሉ 300 የህወሓት ታጣቂዎች በክምር ድንጋይ ተይዘዋል። አሁን ምሽት ስለሆነ ሰው መረጃ አያገኝም ተብሎ ስለሚታሰብ ያልሆነ መረጃ እየተሰራጨም ይገኛል። አሉባልታና የሐሰት መረጃ የሚያሰራጩ በየአካባቢው የተመደቡ የህወሓት ቅጥረኞች ከአካባቢው ሰው ጋር ተመሳስለው በየቦታው እንዳሉም ታውቋል። ከመሸ አለቃችን ጠፋብን የሚሉ የመከላከያ ዩኒፎርም የለበሱ 300 ወታደሮች ጨጨሆን ጋይንትን አልፈው ክምር ድንጋይ ተይዘዋል። ሲፈተሹ የህወሓት ታጣቂዎች ሆነው መገኘታቸውም ታውቋል። የተላኩትም ባህር ዳር ከተማ በመግባት ሴክተር የመንግስት መስሪያ ቤቶችን መቆጣጠር እንደሆነም ከያዟቸው የስልክ ልውውጦች የተገኘው መረጃ አመልክቷል። ሌላም የዚህ አይነት ሙከራ አድርገው የተመለሱ እንዳሉ መረጃዎችም እየወጡ መሆኑም ተሰምቷል። በየኬላው ያለው የጸጥታ ሁኔታ እና ፍተሻ መጠናከር እንዳለበትም ተነግሯል። በሌላ ግንባር ህወሓት በተኩለሽ ግንባር አዲስ ኃይሉን አሰልፎ ለማጥቃት ሙከራ ቢያደርግም ጠንካራ ምት እያስተናገደ መሆኑን ከቦታው መረጃ ደርሶናል። ከጥራሪ ወንዝ ጀምሮ አስቂት፣ አሽኳና የቀረጥ ሰው አምባ መዝጊያና አምባ ተኩለሽ አካባቢ በቂ የሚባል ኃይል በመኖሩ ትህነግ ያንን መስመር በተደጋጋሚ ቢሞክርም ባለመሳካቱ ተኩለሽን ወደ ኋላ እየተመለሰ ቆላማው አካባቢ ላይ መስፈር የማይዘናጋ ስራ ሲሰራ ቆይቶ በዛሬው ዕለት በተኩለሽ አቅራቢያ ከታች ወደ ላይ በመተኮስ ቢሞክርም እንዳሰበው አልሆነምም ተብሏል። በዛሬው ዕለት በሮቢት ግንባር ከፍተኛ ውጊያ እየተካሄደም ይገኛል። የትግራይ ወራሪ ኃይል በግዳን በኩል ያላገኘውን ድል ከሮቢት ወደ ምዕራብ አቅጣጫ እያሰፋ በርካታ የገጠር አካባቢዎችን እየወረረም ይገኛል። በአሁኑ ሰዓት በደብረ ሰላም አቡን አዋስበር ወደ በቅሎ ማነቂያና ቃሊም ሰብሮ ለመውጣት ሀሳብ እንዳለውም ታውቋል። በዚህ ሰዓት አዋስ ገበያ አካባቢ ከላይ ወደ ታች የአካባቢው ሚሊሻና የጸጥታ ኃይሉ እየተከላከሉም ይገኛሉ። ይህ መስመር ወታደራዊ ጠቀሜታው የጎላ በመሆኑም በዚህ መስመር ተጨማሪ ኃይል እንዲሰማራ ለሚመለከተው አካል ጥቆማ በማድረግ የተስፋፊውን ፍላጎት ማጨናገፍ ያስፈልጋልም ተብሏል። ለመከራከር ጊዜ የለንም። በዚህ ቀደም የነበረው እልህ ስሜት፣ በደልም ከጦርነት ጋር መያያዝ የለበትም። ጦርነቱ ብቻውን ነው መታየት ያለበት። ከአሁን ቀደም አንድ አይናችን የጎዳን ኃይል ቢኖር ሌላው ከባለፈው ጠላት የተለየ ምንም አያደርገንምና የቀረችውን መጥቶ ያጠፋል የሚል አስተሳሰብ ራስን የማጥፋት ያህል ጎጂ ነው። ትናንት ቆቦ ላይ በርካታ ንጹሐን ተገድለዋል። መምህራን ተረሽነዋል። ቆቦ እንዳትነሳ ሆና ተዘርፋለች። ቀሪው ሕዝባችን ላይ አደጋ አንዣቧል። በዚህ ወቅት የቆየ ቁስል ብናከክ የባሰ ጉዳት እንጂ መፍትሄ አናመጣም። እየመጣ ያለው ኃይል የማይበላውን አርሶ አደር በሬ መንገድ ላይ ገድሎ የሚሄድ ነው። ቀሳውስትና ሼኮችን የማይምር ነው። ይህ በሆነበት ከፋፋይ ሀሳብ ህዝባችን አይጠቅሙትም። አሁን ለመከራከር ለመናቆርም ጊዜው አይደለም። አሁን ያለችን ትንሽ ጊዜ ምን እንስራ የምንብልባት ብቻ ነች። ጦርነቱ የተከፈተው በእኛ ላይ አይደለም፣ ወደ እኛ ነው የመጡት። እያንዳንዱን ቤት እያንኳኩ ህዝባችንን ያጠቃሉ። ስለሆነም ጉዳዮቻችን መነጣጠል ያስፈልጋሉ። የኩርፊያ፣ የመጠራጠር፣ የእልህ ጉዳይ የበለጠ ያደማናል። እነሱ የራሳቸውን ብቻ ሳይሆን የውጭ ኃይልም ጭምር አስተባብረው ነው የፌዴራል ወዘተ የሚሉትን ቡድን ጯሂ አድርገው እየዘመቱብን፣ እኛ እርስ በእርስ ጦርነቱ ላይ የምንከራከርበት ጊዜ የቅንጦት ጊዜ የለም። ይህ ያልረባ ክርክር ደጀን ያሳሳል፣ ለአሸባሪ የሞራል ስንቅ ይሆናል። አሁን ለመከራከር ጊዜ የለንም። ይህ ጉንጭ አልፋ ክርክር የምናደርግበት ወቅትም ተጨማሪ ወገን ያሳጠናል እንጂ ሊያድነን አይችልም። በይደር የሚቆዩ ነገሮች ካሉ አቆይቶ ከጦርነት በኋላ በሰፊው መመለስ ይቻላልም ብሏል ጋዜጠኛ ጌታቸው ሽፈራው። በሌላ ዜና ህወሓት በወልቃይት ግንባር ከፍተኛ ሰራዊት እያስጠጋም ይገኛል። ከዚሁ ጋር ተያይዞ ከወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ ጉዳይ ላይ መግለጫም ሰጥቷል። እንደሚታወቀው ሀገራችን ኢትዮጵያ ፈተናዎችን በድል በብቃት በብልሃትና በጥበብ አሸባሪውን ትህነግ ህወሓትንና ታሪካዊ ጠላቶቻችንን እያሸነፈች የምትሻገር እንጂ በፈተናዎች ብዛት ተደናቅፈን የምንወድቅ ኢትዮጵያውያን አይደለንም ብሏል በመግለጫው። ምክንያቱም እኛ ኢትዮጵያውያን ለሰላም የሚዘረጉ እጆች ያለን እንጂ ኢትዮጵያን ለማፍረስ የሚመጣ ማንኛውም የሰማይም ይሁን የምድር ኃይል ሽንፈትና ውርደት ተከናንቦ የሚመለስ ታሪክ ያለን ህዝቦች መሆናችንን አደባባይ ሚስጥርም ነው ብለዋል። ስለሆነም ኢትዮጵያዊነት የአሸናፊነት ምልክት በመሆኑ አሁናዊ የአሸባሪ ህወሓት ሶስተኛ የጦርነት ትንኮሳዎች የመጨረሻ የመሞቻው ጊዜ የኢትዮጵያና የኢትዮጵያውያን የድል ትንሳኤ ጊዜ ነውም ብለዋል። ስለዚህም ወራሪው ቡድን የተሰጠውን የሰላም አማራጮች እያጨናገፈና እያፈረሰ በትግራይ ህዝቦች ጫንቃ ላይ ተንጣብቆ ደሙን እየመጠጠና በውር ድንብር ጉዞ ለመኖር አማራና አፋር ክልሎችን በመውረርና በማዋረድ ኢትዮጵያን ማፍረስ የሚል ሰይጣናዊ ግቡን ለማሳካት በህዝባችን ያልፈቀድነውን የሴራ ድንጋይ ያልፈነጸመው ደባ የለም። ይሁን እንጂ መላው ኢትዮጵያውያን ይህን ወራሪ ቡድን ለአንዴና ለመጨረሻ እስከ ወዲያኛው እንዲያሸልብ ከወትሮ በተለየ ኢትዮጵያዊነታችንን አጠናክረን እንደ አንድ ሰው አስበን እንደ አንድ ቃል ተናግረን ታሪካዊ ጠላቶቻችንን ውርደት አከናንበን በዲፕሎማሲያዊ ተሰሚነቷ የገነነች በኢኮኖሚዋ ተጽዕኖ ፈጣሪ የሆነች ኢትዮጵያ እውን ለማድረግ መላው ህዝባችን ድኳ የሌለሽ እንቅስቃሴ እንዲያደርግ ታሪካዊ ጥሪ ስናቀርብ ትልቅ ኩራት ይሰማናለን ብሏል በመግለጫው። ስለሆነም የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ ጉዳይ የተሰጡ መግለጫዎችም ከስር አስቀምጧል። የተከበራችሁ የጸጥታ ጥምር ኃይሎች፣ የፖለቲካ አመራሮችና መላው ህዝባችን ዛሬም እንደ ትላንቱ የማያዳግም እርምጃ በአሸባሪ ህወሓትና በታሪካዊ ጠላቶቻችን የመረረ ጥላቻን ይዘን የመረረ ምትን አሳርፈን በሁለንተናዊ የተከበረችና የተፈራች ሀገር ለመገንባት ትግላችን ከውስጥ ባንዳ እስከ ውጭ ባንዳ ያለውን ሀገር የማፍረስ ቅንጅት አፍርስንና ደርምሰን በሁለንተናዊ የበለጸገች ኢትዮጵያን እውን ለማድረግ የሚከተሉትን ተግባራት እንድንሰራ የጸጥታ ምክር ቤቱ ያቀርባል። አንደኛ፣ ሁሉም ወረዳዎችና ከተሞች ከመንግስት ተሽከርካሪዎች ውጭ የተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ እንዲሆን የወሰነ መሆኑ ታውቆ ይህን ተላልፎ የተገኘ ተሽከርካሪ ባለ ንብረትና አሽከርካሪ ህጋዊ እርምጃ የሚወሰድ ይሆናል። ሁለተኛ፣ መላው የዞናችን ህዝብ ከዚህ በፊት በተደራጀበት የመንግስት አደረጃጀት መሰረት አካባቢውን ከሰርጎ ገብና ከውስጥ ባንዳ ያላሳለሰ ትግል በማካሄድ ከጠላት አስተሳሰብና ተግባር የጸዳ አካባቢ እንድታደርጉ ጥሪያችንንም እናቀርባለን። ሶስተኛ፣ ማንኛውም ሀገሩን እንዳትፈርስና በጠላት እንዳትወረር የሚፈልግ ሰው ሁሉ ጸጉረ ልውጥ ሲያገኝ በፍጥነት በአካባቢው ለተሰማራው የጸጥታ መዋቅር የመጠቆም የመያዝ ወደ ህግ አካላት እንዲያደርሱ ጥሪያችንንም እናቀርባለን። አራተኛ፣ በወረዳ የቀበሌ ከተሞችን ጨምሮ ባለ ሆቴሎች፣ ባለ ምግብ ቤቶች ማንነቱ ያልታወቀ ሲያጋጥም ለሚመለከት የጸጥታ አካል እንድታስረክቡ፣ ከዚህ ውጪ በመሆን ማንነቱ ያልታወቀ ያስጠጋ ያሳደረ ለጠላት ተባባሪ በሆነ አካል ላይ እርምጃም ይወሰዳል። አምስተኛ፣ በተለይ በከተሞች አካባቢ ተከራይተውና አከራይተው የሚኖሩ ዜጎች በፍጥነት ተመዝግበው በአቅራቢያ ላለው የጸጥታ ተቋም ሪፖርት እንድታደርጉ። ስድስተኛ፣ በዞናችን ጠላት የሚኖርባቸው አጎራባች ወይንም አዋሳኝ ቦታዎች ቀይ መስመር መሆናቸውን ታውቆ በእነዚህ አካባቢዎች የእርሻና እርባታ ያላችሁ አልሚዎችን ከጠዋቱ 12 ሰዓት እስከ ቀኑ 12 ሰዓት ብቻ እንቅስቃሴ የምታደርጉ መሆኑን እያሳሰብን ለጉልበት ስራ የምትወስዷቸው አካላት ማንነት በማረጋገጥ ለሚመለከት የጸጥታ አካል አስመዝግባችሁ የምታሰሩ መሆኑን፣ ይህን የተላለፈ ባለሀብት ይህንን ወኪል በሕግም ይጠየቃልን ብሏል። ሰባተኛ፣ በዞናችን በሁሉም አካባቢዎች የሰው እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ መሆኑ ታውቆ እነዚህ ክልከላዎችን በሚተላለፍ አካል ለሕግ እንዲያስከብር ለጸጥታ መዋቅሩ ትዕዛዝም ተሰጥቷል። ስምንተኛ፣ በሁሉም የዞናችን አካባቢዎች አዲስ መታወቂያ እንዳይሰጥ ተከልክሏል። ዘጠነኛ፣ በዞናችን ውስጥ ያለ የታጠቀ ኃይል በሙሉ ካለበት ወረዳ፣ ከተማና ቀበሌ አስፈላጊውን ወታደራዊ ዝግጅት አድርጎ እንዲጠብቅም ታዟል። አስረኛ፣ በመላው የዞናችን ሕዝብ ለጸጥታ ጥምር ኃይላችን የተመደበውን ደጀንነቱን በአስተማማኝ እንዲያጠናክር እንዲህ ጥሪያችንንም እናቀርባለን። በመጨረሻም በጠላት ላይ የመረረ ጥላቻ በመያዝና በመዋጋት ክብራችንንና ነጻነታችንን እንጂ ከቀያችን ሸሽተንና ተፈናቅለን ህልውናችንን አናረጋግጥም እና መታገል መደራጀት ብቻ ነው አማራጫችንም ብሏል መግለጫው። በወልዲያ ከተማ ሰላማዊ እንቅስቃሴ እንደቀጠለ መሆኑን የወልዲያ ከተማ አስተዳደር ኮሚሽን አሳውቋል። የተለያዩ ሚዲያዎችና የፖለቲካ ተንታኝ ነን የሚሉ የውጭ አካላት በማህበራዊ ሚዲያ በወልዲያ በተመለከተ ሐሰተኛ ዜና እያሰራጩም ይገኛሉ። ከወልዲያ አመራር ወጥቷል፣ ወልዲያም ከህወሓት ይዟታል የሚሉ መረጃዎች ቢሰራጩም ሁሉም ሐሰት መሆናቸውንና ህዝቡን ለማሸበር የሚሰራ ስራ መሆኑን ለማረጋገጥም ተችሏል። ከዚህ ቀደም በነበረው ግጭት በተለያዩ ከተሞች ተመሳሳይ አይነት በሐሰት ህዝብን የማሸበር ስራ ሲሰራ ህዝብን ለማስደንገጥ ብዙ ጥረቶች ሲደረጉና በዚህም ሳቢያ ብዙ መመሰቃቀል ሲፈጠር እንደነበርም አይዘነጋም። እስካሁን ድረስ በወልዲያና በቀጠና ባለው ሁኔታ ከወልዲያ ከተማም ይሁን ከጅቡቲ ወደብ የሚነሱ አገር አቋራጭ ተሽከርካሪዎችን ከተለመደው የዕለት ተዕለት ጉዟቸው ያስተጓጎላቸው ሁኔታ እንዳልተከሰተ ከወልዲያ ከተማ የተገኘው መረጃም ያሳያል። በሌላ በኩል ደግሞ በወልዲያ ዩኒቨርሲቲ ከሚማሩ ተማሪዎች ከወቅቱ ሁኔታ ጋር በተያያዘ ስጋት አድሮባቸው ግቢያቸውን ለቀው የወጡ የትራንስፖርት አጥተው በእግራቸው እየተጓዙ እንዳለቅ ማወቅ ተችሏል። አንዳንድ መልእክት የላኩ የግቢ ተማሪዎች ካለው ሁኔታ ጋር በተያያዘ ወደ መጡበት አካባቢ እንዲመለሱ እንዲደረግ፣ አሁንም በሰሜን ኢትዮጵያ ባለው ሁኔታ እነሱም ቤተሰብም ጭምር ጭንቀት ላይ በመሆኑና በዚህ ሁኔታ ትምህርታቸውን በንቃት መከታተል ስለሚቸገሩ ተቋማቸው መፍትሄ እንዲፈልግላቸውም ጠይቀዋል። ከዚሁ ጋር በተያያዘም የወልዲያ ዩኒቨርሲቲ ባደረባቸው ስጋት ምክንያት ግቢያቸውን ለቀው የወጡ ተማሪዎችን በሚመለከት ውሳኔ አሳልፈዋል። ዩኒቨርሲቲውም ተማሪዎቹ በ22/12/2014 ዓ.ም ባደረባቸው ስጋት ምክንያት የተነሳ ግቢውን ለቀው መውጣታቸውንም ገልጿል። በዚህም የሚመለከተውን ውሳኔ አስተላልፏል። አንደኛ፣ የመደበኛ መርሃ ግብር ተማሪዎች በሙሉ ወደ ዩኒቨርሲቲ መመለሻ ጊዜ በቀጣይ ዓመት ጥሪ በሚደረግበት ጊዜም ይሆናልም ብለዋል። ሁለተኛ፣ የክረምት መርሃ ግብር ተማሪዎች በሙሉ የተጀመረውን ትምህርትና ፈተና ለማጠናቀቅ ወደ ዩኒቨርሲቲው መመለሻ ጊዜ መስከረም 3 2015 መሆኑን ዩኒቨርሲቲውም አሳውቋል። በሌላ ግንባር ህወሓት በአድርቃይ ከፍተኛ ሰራዊቱን ማስጠጋቱን ከአካባቢው የደረሰን መረጃዎች ያመለክታሉ። ይህን ተከትሎ የጃናሞራ ወረዳ የሚከተለው መልእክትም አስተላልፏል። አሸባሪውና ወራሪው የትግራይ ቡድን ከግብረ አበሮቹ ጋር ለሶስተኛ ጊዜ አማራን በመውረርና ኢትዮጵያን ለማፍረስ በይፋ ጦርነትም ከፍቷል። ስለሆነም በወረዳችን በአድርቃይ ወረዳ በኩል በሶና ግንባር ጠላት በርካታ ኃይሉ ማስፈሩን ያመላከተው መግለጫው የጠላትን ዓላማ ለማክሸፍና ወደ መጣበት ለመመለስ የተከበረው የወረዳችን ሕዝብ ከዚህ ቀደም ሲያደርግ የነበረውን ጀግንነት በመድገም እንደሚገባው ጽሕፈት ቤቱም ገልጿል። መደረግ የሚገባቸውንም ተግባራት ከዚህ በታች በዝርዝርም አሳውቀዋል። አንደኛ፣ በግልም ይሁን የመንግስት ሁሉ የታጠቀ ኃይል ወደ ግንባር እንዲሄድ። ሁለተኛ፣ ጠላት ወደ ወረዳው ሰርጎ እንዳይገባ ጥብቅ ክትትል ማድረግና ጸጉረ ልውጥ ሰው ካየ ለጸጥታ መዋቅሩ ጥቆማ መስጠት። ሶስተኛ፣ የወረዳው ህዝብ ግንባር ላይ ለሚገኘው የጸጥታ ኃይል ህዝባዊ ደጀን መሆንና ወጣቱ ወደ ግዳጅ ለመዝመት ትዕዛዝ ሲሰጠው ለመሄድ መዘጋጀትም ይኖርበታል። አራተኛ፣ የጠላትን ሐሰተኛ ፕሮፓጋንዳ በመያዝ ህዝብን የሚያደናግሩ፣ አሉባልታ የሚያናፍሱ አካላት መቆም ይኖርበታልም ብሏል። አምስተኛ፣ ሁሉም ሰው የአካባቢውን ሰላም ነቅቶ እንዲጠብቅ። ስድስተኛ፣ የከተማችን ቤት አከራዮች የተከራዩን ማንነት ማወቅና አጠራጣሪ ሁኔታ ሲኖር በፍጥነት ለጸጥታ አካል ማሳወቅ ይኖርበታልም ብሏል። በአጠቃላይ ህዝባችን የጠላትን ግብዓተ መሬት እስኪፈጸም ድረስ ከጎናችን እንዲሆን ጥሪያችንን እያስተላለፍን ማንኛውም የጦር መሳሪያ የታጠቀ ወደ ግንባር መዝመት ይኖርበታልም ይላል መግለጫው። ይህ ሳይሆን ቢቀር ግን ጽሕፈት ቤቱ አስፈላጊውን እርምጃ እንደሚወስድ በጥብቅም ያሳውቃል ብሏል። የሐይቅ ከተማን በተመለከተ የሐይቅ ከተማ አስተዳደርና የተሁለደሬ ወረዳ የጸጥታ ምክር ቤት በወቅታዊ ጉዳይ ላይ ውሳኔ አሳልፏል። በዚህም የባለ ሶስት እግር ተሽከርካሪዎችና አነስተኛ መለስተኛ የህዝብ ማመላለሻ ተሽከርካሪዎች ከምሽቱ 12 ሰዓት ጀምሮ እንቅስቃሴ ገደብ ተጥሏል። የመጠጥ ግሮሰሪዎች ከምሽቱ 12 ሰዓት ጀምሮ አገልግሎት መስጠትም ተከልክሏል። ሕግ ከሚያስከብሩ የጸጥታ አካላት ውጪ ማንኛውም የከተማ ነዋሪ ከምሽቱ 2 ሰዓት በኋላ መንቀሳቀስም ተከልክሏልም ብለዋል። በየጫት ቤቱና መቃሚያ ቤቶች በማንኛውም ሰዓት መሰብሰብ፣ በእነዚህ አካባቢዎች መቃምና መገኘት ተከልክሏል። ከጸጥታ ኃይል ውጪ በዘመቻ መሰብሰብ፣ ከመንግስት እውቅና ውጪ ማንኛውም ወታደራዊ አገልግሎት የሚሰጥ አልባሳት፣ ትጥቅ፣ የጦር መሳሪያና የመሳሰሉትን በማንኛውም ሰዓት በከተማ ይዞ መንቀሳቀስ በጥብቅም ተከልክለዋል። ተፈናቃይም ሆነ ሌሎች ወደ ከተማው የሚገቡ የህብረተሰብ ክፍሎች አገልግሎት በሚያገኙበት ተቋም ራሳቸውን የመግለጽ እንዲሁም ተቋማቱን መጠየቅ እንዳለባቸው ማሳሰቢያም ተሰጥቷል። በከተማው አሉባልታ መንዛት፣ ህዝቡን በማሸበር አካባቢው ለቆ እንዲወጣ፣ የግል ንብረትና ዕቃ እንዲሰበሰብ ማነሳሳት በጥብቅም ተከልክለዋል። ነዋሪዎቹ ማንኛውም ጥቆማ ካላቸው በ03 32 22 0481 ወይንም በ03 32 22 0555 ወይንም 03 33 22 22 006 በመደወል መጠቆም ይቻላልም ተብሏል።